የእግዚአብሔርን ቃል አብረን እንካፈላለን። ዛሬ ከእናንተ ጋር አብሬያችሁ ልካፈል የፈለግኩት ክፍል ዮሐንስ ወንጌል ምዕራፍ 9 ነው። በጸሎት መንፈስ ውስጥ ሆኖ በፓስተር በኩል ልክ እንደዛ እንደሚያሰላስ እንደሚቃትት እንደነበረው ልክ እንደዛ ነው የምንማረው። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ መጨረሻ አነባለሁ። እስከ መጨረሻ አነባለሁ። 41 ቁጥር አለው። አንድ ላይ እናነባለን። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 41 አነባለሁ። እንደዚህ ይላል የእግዚአብሔር ቃል። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን? አሉ። ሌሎች እርሱ ነው አሉ። ሌሎችም አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? አሉት። እርሱ መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። ቁጥር 13፣ በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህም ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብሁም፣ አያለሁም አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና እግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ነው፣ እንደነዚህ ያሉ ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አለ። አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም። እነርሱንም እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየም አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሉ። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱ መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርሁ አሁንም እንዳይ ይህን አንድ ነገር አውቃለሁ አለ። ደግመውም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱ መልሶ አስቀድሜ ነገርኋችሁ፣ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየው መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበረ። መልሰው አንተ ሁለንተናህ በኃጢአት ተወለድህ፣ አንተም እኛን ታስተምረናለህን? አሉት። ወደ ውጪም አወጡት። ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን? አለው። እርሱም መልሶ ጌታ ሆይ፣ በእርሱ አምን ዘንድ ማን ነው? አለ። ኢየሱስም አይተኸዋልም፣ ከአንተ ጋርም የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህን ሰምተው እኛ ደግሞ ዕውሮች ነንን? አሉት። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። ነገር ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። እኔ የምፈልገው ከምዕራፍ 1 እስከ ቁጥር 7 ያለውን ክፍል ነው የምፈልገው። እኔ የምፈልገው የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ ወይም ወላጆቹ ኃጢአት አልሰሩም። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም የሚል ቁጥር 3 ላይ ያለውን ነው የምፈልገው። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ እናመሰግንሃለን። ሕይወት ሆነህ ስለመጣህልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ደግሞ ቃልህን አሁን እንሰማለን። እግዚአብሔር ሆይ እንዲሁ እንደተጻፈ መረዳት እንድንችል እግዚአብሔር ሆይ መልእክትን እንዲያስተላልፍ እንደዛ በኢየሱስ ክርስቶስ ስም መረዳት እንድንችል እግዚአብሔር ሆይ ለሕይወታችን መልሕቅ እንዲሆነን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ የቃልህ እውነት ለእያንዳንዳችን የተገለጠ ይሁን። ከጨለማ ያውጣን፣ ከእስራት ያውጣን፣ ከውድቀት ያንሳን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ የቃልህ መንፈስ በጌታ በኢየሱስ ስም አሁን በጉባኤያችን በመሃላችን ይህንን መልእክት በሚሰሙ ሰዎች ሁሉ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጊዜውን ሁሉ ለአንተ አሳልፌ የሰጠው መንፈስ ቅዱስ በነገር ሁሉ አንተ እርዳን በጌታ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። በዚህ ስፍራ እንደምንመለከተው ይሄ የዮሐንስ ወንጌል መጽሐፍ በብርሃንና በሕይወት የተሞላ መጽሐፍ ነው። በዮሐንስ ወንጌል ውስጥ ጌታ ኢየሱስ ክርስቶስ በእኔነት የተገለጠ ጌታ እንደሆነ በተደጋጋሚ እንመለከታለን። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ እያለ፣ እኔ እኔ እያለ በተደጋጋሚ ራሱን ሲገልጥ እንመለከታለን። አይታችኋል። ብዙ ሰዎች እኔ ይላሉ። እኔ እረዳሃለሁ፣ እኔ እንዲህ አደርግልሃለሁ፣ እኔ አደርስሃለሁ፣ እኔ አሻግርሃለሁ፣ እኔ እኔ ይሏችኋል። ነገር ግን የሰው እኔነት ገደብ አለው። የሰው እኔነት እስከሆነ ድረስ ብቻ ነው። አቅማቸው የተወሰነ ነው። በተለያየ ነገር አቅማቸው ይወሰናል። እኔነታቸው እስከ መጨረሻው ቢገልጡት እንኳን የምትፈልጉትን ነገር ላያደርጉላችሁ ይችላሉ። የሰው እኔነት የተገደበ ነው። ጌታ ኢየሱስ ክርስቶስ ግን እኔ እኔ ሲል የትኛውንም እኔነቱን ለእኛ አልገደበልንም። ኢየሱስ ክርስቶስ ጌታ ነው። የትኛውም እኔነቱ፣ ባለጠግነቱ እስከ መጨረሻው ድረስ ተገልጦልናል። ሕይወቱ እስከ መጨረሻው ድረስ ተገልጦልናል። እኔነቱን እስከ መጨረሻ ድረስ የገለጠልን ጌታ ነው። ምንም ያስቀረው ነገር የለም ከእኔነቱ። ምንም ኃይሉን አላስቀረም፣ ክብሩን አላስቀረም፣ ችሎታውን አላስቀረም፣ ምንም እውቀቱን አላስቀረም። ሁሉን ነገር እኔነቱን ሁሉን ነገር ለእኛ ያስቀመጠ፣ ለእኛ አሳልፎ የሰጠ፣ ለእኛ ሲል ሕይወቱን ያላስተረፈ ጌታ ነው። ስለዚህ የጌታ እኔነት እስከ መጨረሻ ድረስ የተገለጠ ነው። በዚህ ስፍራም ደግሞ ጌታ ኢየሱስ ክርስቶስ እግዚአብሔር ሲገልጠው እንመለከታለን። ጌታ ኢየሱስ ክርስቶስን እግዚአብሔር ኢየሱስን እግዚአብሔር ለምን እንደመጣ ሊገልጠው ሲወድ በዚህ ምዕራፍም እንመለከታለን። አንድ አይነ ስውር ጌታ ኢየሱስ ክርስቶስ ያገኘዋል። ስለዚህ ፈሪሳውያን ጠየቁት፣ ይህ ሰው አሉት እውር ሆኖ የተወለደው ማን ነው ኃጢአትን የሰራው? እሱ ናቸው ወይስ ወላጆቹ ብሎ ሲጠይቁት እንመለከታለን። ጌታ ኢየሱስ ክርስቶስ ግን እንዲህ ሲመልስላቸው እንመለከታለን። እርሱም አይደለም ኃጢአት የሰራው ወይም ደግሞ ወላጆቹም አይደለም ኃጢአትን የሰሩት፣ ነገር ግን የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ አላቸው። የእግዚአብሔር ስራ፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስራ ማዳን ነው። የእግዚአብሔር ስራ አይነ ስውርነትን ማብራት ነው። የእግዚአብሔር ስራ ከኃጢአት ቀንበር ማላቀቅ ነው። የእግዚአብሔር ስራ ነፃ ማውጣት ነው። የእግዚአብሔር ስራ ህይወትን መስጠት ነው። የእግዚአብሔር ስራ ሰዎችን ከጨለማ ወደ ብርሃን ማምጣት ነው። የእግዚአብሔር ስራ እንዲገለጥ ነው እንጂ ወላጆቹም ወይም ደግሞ እርሱ ይሄንን ኃጢአት አላደረገም፣ ምንም ያደረገው ኃጢአት የለም ብሎ ሲመለከት እናያለን። እነዚህ እውነታቸውን ነው። ፈሪሳውያን የቤተሰብ ኃጢአት ለልጅ እንደሚተላለፍ እውቀት አላቸው። የምንኖርበትም ዓለም ከአዳም ጀምሮ ኃጢአትን እየወረስን ነው የመጣ ነው። እነርሱ የእግዚአብሔር የማዳን ስራ እንዲገለጥ አብርሃም ተመርጦ ልዩ ትውልድ ሆኖ ተቀመጡ። እግዚአብሔር የማዳኑን በእነርሱ ሊገልጥ፣ ጌታን ከነሱ ሊያመጣ ያንን ትውልድ መረጠ እንጂ ከአዳም ኃጢአት እነርሱም ዓለም ሁሉ አይተርፍም። እውነታቸው ነው። የሆነ ሰው ኃጢአት ሰርተዋል፣ ይሄ ሰው እውር ሆኖ እንዲመጣ የኃጢአት ውጤት ነው ብሎ ያምናሉ። ይሄ ነገር ከእውነትነት አለው። ነገር ግን ይሄ ነገር ግን የጌታ ኢየሱስ ክርስቶስ ግን የበለጠውን እውነት የሚያውቅ ወይም ደግሞ የበለጠ እውነት የሆነ ጌታ ይሄ ነገር ከወላጆቹም ኃጢአት አይደለም፣ ከእሱም ኃጢአት አይደለም፣ ነገር ግን የእግዚአብሔር ማዳን በእርሱ እንዲገለጥ ነው ብሎ ሲናገራቸው እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን ማያ የማይችል፣ አይኖቹ ማያ የማይችሉትን ሲፈውሰው እንመለከታለን። ፈውሶ እና በሱ ዙሪያ ደግሞ የተለያዩ ምልልሶች ሲካሄዱ እንመለከታለን። እና እግዚአብሔር ስጋዊ ነገራችንን ብቻ ሊያድን ሳይሆን ጌታ ኢየሱስ ክርስቶስ በዚህ ስፍራ እንደ ምሳሌ አይኑን አብርቶለት በዛ ኃይሉን ገልጦ፣ ነገር ግን እውነተኛ የሆነው ጨለማ ከጀርባ መዳን የሚገባው ኢየሱስ ክርስቶስ ጌታ እንደሆነ በመመስከር የሚገኘውን ማዳን ሊያሳውቃቸው እንደፈለገ እንመለከታለን። መጨረሻ ላይ እንደ ምዕራፍ 30 ቁጥር 38 ጀምሮ እንደዚህ ይላል። ቁጥር 39 ጀምሮ የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ ይላል። ይሄ የሚታይ የምናየው፣ ይሄን ዓለሙን የምናይበት ግዑዝ የሆነው የሚነካው የሚዳሰሰውን ነገር የምናይበትን አይን ፈወሰ እንጂ ጌታ እውነተኛው ጨለማ የህይወት ጨለማ ነው። እውነተኛው ጨለማ በኃጢአት ስር መታሰር ነው። እውነተኛው ጨለማ ከኃጢአት ቀንበር በታች መሆን ነው። እነዚህ ሰዎች ግን ኢየሱስ ክርስቶስን ሊያዩት አልቻሉም። ለዚህ ነው ያን ሰው ደጋግመው ይሄ ሰው ማን ነው? ይሄ ሰው ኃጢአተኛ ነው፣ ይሄ ሰው እንደዚህ ነው፣ እንደዚህ ነው እያሉ ብዙ ማመካኛ ሲያቀርቡ እንመለከታለን። ልጁ የዳነውም ሰው መጨረሻ ላይ እኔ ነብይ እንደሆነ፣ እኔ እግዚአብሔር የሚሰማው ሰው እንደሆነ እመለከታለሁ እንጂ እናንተ እንደምትሉት እንዳይደለ አያለው ብሎ ሲላቸው እንመለከታለን። አንተ ልትሰብከን ትፈልጋለህ እንዴ ብለው ሲያባሩት እንመለከታለን። ስለዚህ ኢየሱስ ክርስቶስ የመጣው የአይኖቻችንን ጨለማ ሊያስወግድ፣ ብርሃን ሊሰጠን፣ የዘላለምን ሕይወት ሊሰጠን ነው የመጣው። እውነተኛው የክርስቶስ ወደዚህ ዓለም መምጣት ምክንያት እርሱ ነው። ዓይንን በመፈወስ በተለያየ ስፍራ ላይም ጌታ ኢየሱስ ክርስቶስ እየፈወሳቸው እያዳነ፣ ነገር ግን ከዛ ጀርባ ደግሞ ዋና እውነተኛውን ዓላማውን ሲገልጥ እንመለከታለን። ዛሬም በእኛ ሕይወት፣ በቤተ ክርስቲያናችን፣ በእያንዳንዳችን እግዚአብሔር ይህንን ስራ ሊሰራ ይወዳል፣ ይፈልጋል። ለዚህም ነው በዚህ ዘመን በዚህ ሀገር እኛ የተቀመጥነው። እግዚአብሔር መስራት አላቆመም። እግዚአብሔር መስራት ካቆመ ብቻ ነው የማይሰራው ማለት ነው። ነገር ግን እግዚአብሔር መስራት አላቆመም፣ ይሰራል። ዛሬም በእኛም ሕይወት ይሰራል፣ እኛንም ይሰራናል፣ በእኛም ይሰራል። ኢየሱስ ክርስቶስ ጌታ ነው። ያድናል። ኢየሱስ ዛሬም እውርነትን ይፈውሳል።
ከበሽታ ያድናል፣ ከተለያየ ከአጋንንት እስራት ነፃ ያወጣል። ዛሬም ኢየሱስ ክርስቶስ ጌታ ነው። ይህንን የምስራች ነው ልናገር ዛሬ የመጣሁት፣ ኢየሱስ ክርስቶስ ጌታ እንደሆነ። ቃል ብቻ አይደለም የምንናገረው፣ የሚያድን ነው። ያየነውን ነው፣ የሰማነውን ነው፣ በህይወታችን አድኖን ስላየን ነው የምንናገረው። ቀልድ አይደለም ማለት ነው። ቀልድ አይደለም፣ እውነት ነው የምናወራው ነገር፣ የምንናገረው ነገር። ስለዚህ እኛንን የምንናገረው፣ ጌትነቱን የምንናገረው፣ አዳኝነቱን የምናገረው እኛ ያየነው ነን። ሌላ ማንም ስለ ጌታ አዳኝነት እዚህ ምድር፣ እዚህ ሀገር፣ እዚህ ከተማ፣ እዚህ ቤተክርስቲያን፣ በእኛ ህይወት፣ በእኛ ቤት ውስጥ ሊናገር የሚችል ማንም የለም። ስለ እኔ ጌታ ኢየሱስ ክርስቶስን መላእክቶች አይናገሩልኝም። ኢየሱስ እኔ እንዳዳነኝ እግዚአብሔር ራሱም አይናገርልንም። አድኖኛል፣ አድኖናል፣ ያድነናል። ይሄንን ደግሞ እንናገራለን፣ እንሰብካለን ማለት ነው። ማንም ስለ አንቺ ስለ እኔ አድቮኬት የሚያደርግ የለም። ስለዚህ ኢየሱስ ክርስቶስ አዳኝነቱን እናገራለን፣ እስከ መጨረሻው ድረስ እንናገራለን ማለት ነው። እኛ ነን የጌታ ተናጋሪ፣ እኛ ነን የዚህ ወንጌል ሰባኪ። የእግዚአብሔር የማዳን ስራ ወደ እያንዳንዳችን ህይወት መጥቷል። አይታችሁ ከሆነ በብሉይ ኪዳን ጌታ ኢየሱስ እግዚአብሔር በኖህ ዘመን ዓለም በኃጢአት ጨቂታ ተበላሽታ ሳለች ትውልድን ማዳን ፈለገ። ንጹህ የሆነን ትውልድ ማዳን ፈለገ እግዚአብሔር። ስለዚህ ወደ ኖህ መጣና ምድሪቱን ሊያጠፋን እንደሆነ ለኖህ ተናገረው። ከዛ በኋላ እግዚአብሔር ያንን ትውልድ ያንን ቤት ብቻ ሲያድን እንመለከታለን። አንድ ፋሚሊ ሲያድን እንመለከታለን ማለት ነው። ከዛም በኋላ ይመጣና ደግሞ በአብርሃምና ሎጥ ዘመን ደግሞ ይመጣና የሰዶምና ገሞራን ሊያጠፋ ሲፈልግ እንመለከታለን። በዛም ስፍራ ላይ እግዚአብሔር ያንን እንዳለ ትውልድ ሲያጠፋ አንድ ቤተሰብ ብቻ ነው ያዳነው። ፋሚሊ ቤተሰብ ነው ያዳነው። እያለ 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 ደግሞ ልዩ የሆነ በአብርሃም በኩል አንድ ትውልድ ፈጠረ ማለት ነው። ያንን ትውልድ ሲንከባከብ፣ ሲያድን፣ ከጠላቶች ሲጠብቅ እንመለከታለን። ዛሬ ግን ኢየሱስ ክርስቶስ መጥቷል። አዲስ ኪዳን መጥቶልናል። ይህ አዲስ ኪዳን ቤተሰብን አይደለም የሚያድነው። ይህ አዲስ ኪዳን ወደ እኔና ወደ አንቺ፣ ወደ እኔና ወደ አንተ የመጣ የማዳን ወንጌል ነው። ይሄንን ደግሞ እኛው ነን የምንናገረው። ይሄ በህይወት የሚታይ ነው። ይሄ ከከበደን ቀንበር ስንድን የምንናገረው ነገር ነው። ከወጣንበት ጨለማ፣ ከጨለማ ስንወጣ የምንናገረው የማዳን ተርፈናል ብለን ድነናል ብለን የምንናገረው ነው ማለት ነው። ኢየሱስ ክርስቶስ በኩርን አጥፍቶ፣ እግዚአብሔር በኩርን አጥፍቶ በግብፅ ምድር እስራኤልን እንዳወጣ ልክ እንደዛ ደግሞ በእኛም ደግሞ ህይወት ልክ እንደዛ ነገር ነው የተከናወነው። የሞትን ቀንበር ሰብሮልን የሞት አሁን እኛ ውስጥ የሚጮው የሞት ፍርሃት አይኖርም። ነገ ምን ሆናለሁ ብለን አንልም። ጌታን ስላገኘ ነው ማለት ነው። ብንሞት የምንሄድበትን እናውቃለን። ኃጢአት አያስጨንቀንም። ሰዎች ሰላም የሚያጡት፣ ሰዎች እረፍት የሚያጡት መልስ የሚያስፈልገው በህይወታቸው ስላለ ነው። ሰዎች እረፍት የማይኖራቸው መልስ የሚያስፈልገው ነገር በሰው ህይወት አለ። መልስ የሚፈልግ ነገር፣ ጥያቄ የሆነ ነገር በሰው ህይወት አለ። ያ ደግሞ መልስ ካላገኘ ሰዎች ሰላም አያገኙም፣ ሰዎች እረፍት አያገኙም፣ ተዘልለው አይቀመጡም። ስለዚህ ሁሌ መቅበዝበዝ ነው። እየበሉ አይጠግቡም፣ እየለበሱ አያምርባቸውም፣ እየሰሩ ያማረ ነገር ኖሯቸው ብዙ የማያርፉ ሰዎችን እናያለን። ያ ከየት የመጣ ነው? ከኃጢአት ስደት የመጣ ነው። ይሄ ደግሞ መዳን የሚቻለው በክርስቶስ ኢየሱስ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔ ይሄ የሚታየውን ዓይን ብቻ ሊያድን የመጣ ጌታ ሳይሆን ያንን እውነተኛውን ቀንበር አኑሮብን ሲገዛን የነበረውን ጨለማ ሊያስወግድልን ነው የመጣው። እስኪ ኢሳይያስ ምዕራፍ 42 ቁጥር 6 እና 7ን እንመለከታለን። ኢሳይያስ ምዕራፍ 42 ቁጥር 6 እና 7 እንደዚህ ይላል።
ጌታ ኢየሱስ ክርስቶስ የመጣበትን ዓላማ የእግዚአብሔር ቃል በዚህ ክፍል ሲገልጥ እንመለከታለን። እኔ እግዚአብሔር በጽድቅ ጠርቼሃለሁ ይላል። እጅህንም እይዛለሁ እጠብቅህም አለሁ፣ የዕውሩንም ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማ የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ ይላል። ይሄ ለጌታ ለኢየሱስ ክርስቶስ ከዘመናት በፊት የተነገረ ትንቢት ነው። በዚህ ምዕራፍ ላይ ሲፈጸም እናያለን። ሲፈጸም፣ ሲያድን፣ እውርን ሲያድን እንመለከታለን። በሌላ ስፍራ ላይ ደግሞ ሽባ ሲተረትር እንመለከታለን። ብዙዎች ከጨለማ ውስጥ የነበሩትን ነፃ እያወጣ ወደ የእግዚአብሔር መንግስት እንዲፈልሱ ሲያደርግ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ስለዚህ ተስፋ፣ ስለዚህ የማዳን ህይወት ወደ ምድር መጥቷል ማለት ነው። የእግዚአብሔርን ማዳን ሊከውን፣ የእግዚአብሔርን የማዳን ስራ ሊሰራ። ለዚህ ነው በዚህ ክፍልም በተለያየ ስፍራ ቀን ሳለ የእግዚአብሔርን ስራ ልሰራ ይገባኛል ሲል እንመለከታለን። የዮሐንስ ወንጌል ምዕራፍ 4 ላይም አንድ አስደናቂ ነገር እንመለከታለን። በተለይ ቁጥር 34 ላይ እንደዚህ የሚል ቃል አለ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ብሎ ይናገራል። በዚህ ስፍራ ላይም እንደምትመለከቱ አንዲት ሴት፣ ብዙ ባሎች ያላት ሴት፣ አምስት ባሎች ያላት ሴት እግዚአብሔር ጌታ ኢየሱስ ክርስቶስ ሚስጥሯን በመግለጥ የሰወረችውን ሚስጥር፣ ለሰዎች የማትናገረውን፣ ምናልባት እረፍት የማይሰጣትን ነገር፣ ህይወት የሌለውን ነገር፣ ህይወት የማይሸተውን ነገር ይዛ የኖረች ሴት ናት። ይህንን ሚስጥር ጌታ ገልጦ ህይወት ሲሰጣትና ይህንን ሚስጥር ከገለጠ በኋላ ደግሞ ነብይ እንደሆነ፣ መሲህ እንደሆነም እሷም ደግሞ ስትናገር እውነት እሱ ነው እንዴ ብላ ስትል እንመለከታለን። እና ደቀ መዛሙርት መጥተው ምግብ ሊያመጡ ሄደው ነበረ። በዚህ ስፍራ ላይ እንደምንመለከት ምግብ ሊያመጡለት ሄደው ነበረ። ምግብ ሊያመጡ ሄደው ወደ ከተማ ወጥተው ነበር። እርሱ ግን በዛ ቀርቶ ያቺን ሴት ሊያገኛት ፈልጎ ነበረ። ከዛ አገኛት። ያንን ይሄ ምዕራፍ 4ን ሙሉ ስናነብ እናገኘዋለን ማለት ነው። ከተመላለሱ በኋላ መጨረሻ ላይ ያንን ሚስጥር ገልጦላት ከዛ በኋላ እኔ ህይወትም ከኔ የሚጠጣ ሊጠማ እንደማይችል ብሎ ገልጦላት መጨረሻ ላይ ደቀ መዛሙርት ከመጡ በኋላ ምግብ ብላ ብሎ ሲሉት አይ እኔ አልበላም ብሎ ሲላቸው እና እንዴ የሚበላ አንዳች አገኘ እንዴ ብሎ ሲጠይቁት እንመለከታለን። ነገር ግን ጌታ ኢየሱስ ክርስቶስ የኔ መብል ሌላ ነው፣ የኔ መብል የላከኝን ስራ አደርግ ዘንድ ነው፣ ስራውን እፈጽም ዘንድ ነው ሲል እንመለከታለን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ the same commission ነው እንግዲህ ለቤተ ክርስቲያን የሰጣት፣ the same commission ነው ለዳንነው ለእኛም የተሰጠን። ሌላ ለማንም አይሰጥም። ይሄ የማዳን ኮሚሽን እዚህ ምድር ላይ ለቤተ ክርስቲያንና ለእያንዳንዳችን ነው ይሄ ኮሚሽን የተሰጠን ማለት ነው። የእግዚአብሔርን የማዳን ስራ ማውራት፣ የእግዚአብሔርን የማዳን ስራ መናገር። ብዙ ጊዜ ተአምር ይመስለናል የእግዚአብሔርን የማዳን ስራ መናገር። ተአምር አይደለም ወገኖቼ፣ ተአምር አይደለም። በቃ ጌታ ኢየሱስ ክርስቶስ በህይወታችን ያደረጋትን ያቺ ትንሽየዋን ነገር ነው፣ የወጣንበትን ነገር፣ የተላቀቅንበትን ነገር እሱን ነው የምንናገረው። ከዘፍጥረት እስከ ራእይም የእግዚአብሔርን ቃል ማወቅ አያስፈልግም። ይህንን ስል አታንብቡ እያልኩ አይደለም። በጣም አስፈላጊ ነው የእግዚአብሔርን ቃል ለየግል ማጥናት፣ በቤተሰብ ደረጃ፣ በግል ደረጃ፣ በቤተ ክርስቲያን ደረጃ ማጥናት የእግዚአብሔርን ቃል አስፈላጊ ነው። ነገር ግን የእግዚአብሔርን የማዳን ስራ ለመናገር ግን እኛ የሆነልንን መናገር ብቻ በቂ ነው። ለሰው ህይወት ይሆናል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እኛም የምንናገረው ማለት ነው። የዳንበትን የወጣንበትን ኢየሱስ ያድናል። ከዚህ በፊት ተናግሬ አላቅ ይሆናል። በሶማሌ ክልል ኢትዮጵያ እያለሁ እዛ ነበረ የስራ የማግኘት እድል ያገኘሁትና በዛ በምኖርበት ሰዓት በብዙ ልምምድ ውስጥ አልፌያለሁ። በብዙ ኃጢአት ውስጥ፣ በብዙ ድካም ውስጥ አልፌያለሁ። ከዛ ውስጥ አንዱን ብነግራችሁ በጣም ደስ ይለኛል፣ እንዴት እግዚአብሔር እንዳወጣኝ ማለት ነው። ቁማር በጣም እወዳለሁ። ቁማር በጣም በጣም ማለት ነው፣ በጣም ሱስ እስከሚሆንብኝ መቼ ነው ሄጄ የምጫወተው ቁማር ብዬ በቃ ስራ እየሰራሁ ሁሉ አስባለሁ። መቼ ነው ሄጄ የምጫወተው? መቼ ነው በቃ ከልጆች ጋር ተሰብስበን ያልተጫወትኩት አይነት ቁማር የለም ኢትዮጵያ ውስጥ አለ የሚባለው ካርታ፣ ከረምቡላ፣ ፑል፣ ካርታ፣ ገባች ወጣች፣ ጥቁሯ ነጯ፣ ብዙ ነገር፣ ጆቶኒ፣ ብዙ አይነት ቁማር ተጫውተናል። ብዙ በአንድ ሌሊት 200 ብር እና 300 ብር እየተበላው አድራለሁ። የዛሬ እንግዲህ 10 ዓመት ምናምን ሆኗል። ያኔ 300 ብር መዓት ነው፣ የወር ደሞዝ ነው ያኔ። ሶማሊያው ገንዘብም ስለምናገኝ እንደፈለግን እየወጣን እንጫወታለን። ስለዚህ በእንደዛ አይነት ልምምድ ውስጥ ነበርኩኝ። አስቡት፣ ቁማር ቦታ ደግሞ የሌለ ነገር የለም። መሰዳደብ አለ፣ ጥላ አለ፣ ብዙ ነገር አለ። ከዛ ውስጥ ነው ጌታ ያወጣኝ ማለት ነው። ከዛ ውስጥ ነው የወጣነው። ከዛ ውስጥ ወጥተን ነው የምንመሰክረው ኢየሱስ ያድናል የምንለው፣ አድኖ ስላየን ማለት ነው። ስለዚህ አንድ ቀን ሌሊት በራእይ አየሁኝ። በቃ ድሮም ያው በክርስቲያን ፋሚሊ ውስጥ ስላደግኩኝ እሰማለሁ፣ ያው የእግዚአብሔርን ቃል እሰማለሁ፣ church እሄዳለሁ። ነገር ግን ከጌታ ጋር personal የሆነ ንክኪ፣ personal የሆነ ማዳኑን አላየሁም በህይወቴ። ስለዚህ እሄዳለሁ፣ እወጣለሁ፣ እገባለሁ ማለት ነው። ግን እግዚአብሔር ያው አንዴ ከያዛችሁ ስለማይለቅ አንድ ቀን ሌሊት ከእግሬ ላይ ሰባት ቆሻሻ ካልሲዎች ሲወድቁ እግዚአብሔር በራእይ አሳየኝ በህልም። ከዛ በኋላ በቃ እግዚአብሔር ወደ ህይወቴ እንደመጣ ገባኝ። ከዛ ነው በቃ የእግዚአብሔርን ቃል ማጥናት ጀመርኩ። ቃሉ ራሱ አላስፈላጊ የሆኑ ነገሮችን ከህይወቴ እየቆረጠ እያስተካከለ ሰው እያደረገ ሲሄድ ተመለከትኩኝ ማለት ነው። ይሄንን ነው የምንናገረው። ኢየሱስ ጌታ ነው ስንል ያየነውን ነው፣ የዳንበትን ነው። ኢየሱስ ክርስቶስ ያድናል። በዚህ ስፍራ እንደዚህ እንግዲህ ስራው የእግዚአብሔር የማዳን ስራ እንደነገርኳችሁ በዚህ ስፍራ አይታችኋል። ጌታ ኢየሱስ ክርስቶስ በጣም የዋህና ጨዋ ጌታ ነው። ይሄን ነገር በቃ እኔ ችግር የለም አድነዋለሁ ምናምንም ሲል አንመለከትም። በቃ የእግዚአብሔር ማዳን ስራ በእርሱም እንዲል ነው፣ እንዲገለጥ ነው። ራሱን ለማሳየትም የትም ቦታ ሲያደርግ አንመለከትም። በቃ እኔ ጌታ ነኝ፣ እኔ እንዲህ ነኝ አይልም። ጌታ ጌታ ሆኖ ሳለ ማለት ነው። ክብር የሚገባ ሆኖ ሳለ የእግዚአብሔር የላከኝን ስራ እያለ ነው ሁሌ እንደው የሚለው። ጌታ በጣም ጨዋና ታዛዥ አምላክ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በዚህ እንደዚህ እንግዲህ ከጌታ ብዙ ልንማር ያስፈልገናል ማለት ነው። አይታችኋል። ብዙ ዘንድሮ አገልጋዮች ትንሽዬ ነገር ተከስታ የማይሰሩት ፊልም የለም። ይሄ በጣም ትክክል ያልሆነና ከጌታ ያልተማርነው ነገር ነው። እግዚአብሔር ይሰራል። አዎ ይሰራል። እግዚአብሔር ይሰራል፣ ያድናል። እግዚአብሔር በደንብ አድርገን እናምናለን። ኢየሱስ ክርስቶስ ያድናል። ግን ፊልምና ድራማ መስራት አያስፈልግም። ኢየሱስ ያድናል። በቃ ምን አስጨነቀን? በአንተ ሊሰራ ከወደደ ይሰራል። በእሷ ሊሰራ ከወደደ ይሰራል። በፈለገው ሊሰራ እግዚአብሔር ስራውን ሊገልጥ፣ ማዳኑን ሊገልጥ እግዚአብሔር እዚህ ተአምር ቢያደርግ የሚፈልገው ነገር ከሲኦል ማን ያመልጣል ነው የሚለው እንጂ ምድር ላይ ህይወታችንን ለማስረዘም ከበሽታ አድኖ 80 እና 90፣ 100 ዓመት እንድንኖር አይደለም። ማን ከሲኦል ያመልጣል? ማን የዘላለም ህይወት ያገኛል? ማን ከዛ ከአስከፊው ጨለማ ይድናል ነው። የእግዚአብሔር ስራ ይሄ ነው። ሌላ ስራ የለውም እግዚአብሔር። At any time እግዚአብሔርን ቆም ብለን ብንጠይቅ ስራህ ምንድን ነው? ዛሬ ምን ትሰራለህ ብንለው እግዚአብሔርን፣ ሰዎችን እንደምንጠይቅ እግዚአብሔር እንደዚህ ብናወራው እድል አግኝተን ዛሬ ስራ ጠዋት ገባለው፣ ከዛ ስወጣ እንዲህ አደርጋለሁ እንላለን። ሰው እንደዚህ ይላል። እግዚአብሔርን ግን ስንጠይቅ ማንን አድናለው? ዛሬ እከሌን አድናለሁ ይላል። እንደውም በየቀኑ የሚያድነው ሰው ስላለ አናውቅም። ዛሬ በኢትዮጵያ እከሌን አድናለሁ ይላል። አላማው እሱ ነው፣ ስራው እሱ ነው። በቃ ዛሬ በአውሮፓ ይሄን አድናለሁ ይላል። የፈለገ ዓለም ብትገለባበጥ፣ የፈለገ ነገር መንግስታት ቢነቀሉ፣ ለሁለት ቢከፈሉ፣ ቢመጡ እግዚአብሔር ስራው ይሄ ነው። ሌላ ስራ የለውም።
አሜሪካ ትልቅ ማድረግ አይደለም የእግዚአብሔር ስራ። ኢትዮጵያን ትልቅ ማድረግ አይደለም የእግዚአብሔር ስራ። ማንንም ማግዘፍና ማውረድ የእግዚአብሔር ስራ አይደለም። ነገር ግን ሊያድን ከፈለገ ግን የሚፈልገውን ነገር አድርጎ ያድናል። የሚፈልገውን ነገር አድርጎ ያድናል ማለት ነው። እግዚአብሔር ሉዓላዊ አምላክ ነው። በዚህ ውስጥ የሰው ኃላፊነት ደግሞ አለ። በዚህ ውስጥ የኛ ኃላፊነት አለ። የኛ መታዘዝ እዚህ ውስጥ አለ። የኛ ፍቃድ እዚህ ውስጥ አለ። እዚህ ውስጥ አለ። የሰው ኃላፊነት አለ። የሰው ኃላፊነት እግዚአብሔር አልፎ አይነካም። ስንፈቅድ ስንወድ በእኛ ይሰራል። Motive ኣችንን ስናስተካክል እግዚአብሔር በእኛ ይሰራል። አይታችኋል። የኛ motive አስፈላጊ ነው። ስለ በሽተኛ ስንጸልይ የኛ motive አስፈላጊ ነው። እግዚአብሔር እኮ ሊፈውስ ጸጋው ግልጥ ነው፣ ይፈውሳል እግዚአብሔር። ግን የኛ ሀሳብ ምንድን ነው? እውነት የእግዚአብሔር ስራ እንዲገለጥ ነው? አንድ ሰው ከሲኦል እንዲድን ነው? ወይስ በዚህ ጸጋ፣ በዚህ እግዚአብሔር በነፃ በሰጠን ነገር እኛን ማስተዋወቅ ከሆነ እሱ አደገኛ ነው። እግዚአብሔር እንደው እግዚአብሔር ሊሰራ ይችላል፣ ግን ለእኛ ውጤት አያመጣም። ስለዚህ motive ኣችንን አስተካክለን የእግዚአብሔርን ስራ እንድንገልጥ፣ ከጌታ እንድንማር፣ ከጌታ የተማርን እንድንሆን እግዚአብሔር እንዲረዳን ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ ይባረክ። እኛም በዚህ ዘመን የእግዚአብሔርን ስራ ልንሰራ የተቀመጥን ሰዎች ነን። በዚህ ትውልድ፣ በዚህ ሀገር፣ በአሜሪካ የእግዚአብሔርን ስራ ትንሿን እንደነገርኳችሁ በቃ የጌታን ማዳን የምንናገረው ይሄንን እውቀት ሙሉውን ወንጌል በማወቅ አይደለም። ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል በማለት ነው። እኛ የገባንን ያቺን እውነት በመናገር፣ የገባንን ያቺ ትንሿን እውነት በመናገር ነው የእግዚአብሔር ስራ የሚገለጠው። ያንን ነገር ደግሞ በትጋት እናሰፋዋለን። ይሰፋል። እግዚአብሔር ጸጋ ይሰጣል። ለትሑታን ጸጋን ይጨምራል ይላል የእግዚአብሔር ቃል። በትህትና ለቀረበ የእግዚአብሔር ጸጋ ዙፋኑ ቅርብ ነው፣ ከኛ ሩቅ አይደለም። ዛሬም ኢየሱስ ክርስቶስ ያድናል። ዛሬም በእያንዳንዳችን ሕይወት እግዚአብሔር ሊሰራ፣ እኛንም ሊሰራ ይፈልጋል። የእኛም ሕይወት እየተሰራ የሚሄድ ሕይወት ስለሆነ ከብዙ ነገር እንድናለን። እውነት ነው፣ የዘላለም ሕይወት አግኝተናል። ምክንያቱም የክርስቶስ ጽድቅ ለእኛ ስለተቆጠረ የዘላለም ሕይወት በዛ አግኝተናል። ነገር ግን ከብዙ ምንድንባቸው ነገሮች አሉ። ከስግብግብነት እንድናለን፣ ከራስ ወዳድነት እንድናለን፣ ከተለያየ ከህይወታችን ሊቆረጡ ከሚገቡ ኃጢአቶች ሁሉ እየዳንን እንሄዳለን ማለት ነው። በየቀኑ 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 እየዳንን እንሄዳለን። በየቀኑ ማለት ነው። ሰምተን ብዙ ነገር በአእምሯችን ውስጥ አሰላስለን ኃጢአትን እናደርጋለን። ሰው በአልጋው ላይ ተኝቶ እግዚአብሔርን ይበድላል፣ ከቤት ሳይወጣ ማለት ነው። በጓዳ ሆኖ የተለያየ ነገር በማድረግ። ስለዚህ ከዛም የምንድንበት ይሄው የእግዚአብሔር ስራ ነው ማለት ነው። በእኛም ህይወት እየተገለጠ እየቀጠለ የሚሄደው። ስለዚህ ልፍስፍስን እምነት ለትውልድ አናወርስም። ለልጆቻችን ልፍስፍስን እምነት አምነን ነው እስከ መጨረሻው መቀጠል ያለብን። እግዚአብሔር ይሰራል። ትላንት ኦ የድሮማ ጴንጤ፣ ኦ የዛ ዘመንማ ምናምን እያለን እንድንኖር አይደለም። ኦ የነኬሌ ዘመንማ ጴንጤነት፣ አዎ ጥሩ ሆኖ ይሆኑ ብዙ ጌታን የሚወዱ፣ እስከ መጨረሻ የእግዚአብሔርን ስራ የሰሩ፣ በቅድስና የታወቁ ወንድሞች እህቶች ሊኖሩ ይችላሉ። ነገር ግን ዛሬም በእኛ ህይወት የእግዚአብሔር የማዳን ስራ እንዲገለጥ ያስፈልጋል። እግዚአብሔር ይሄንን ከኛ ይጠብቃል፣ ይፈልጋል። እንድንተጋ፣ እግዚአብሔር እንድንፈልግ፣ ዛሬም በምንም እንዳንሸወድ፣ በምንም እንዳንሸወድ፣ ምንም እንዳይመስል፣ የሆነ ብዙ የሚመስሉ ነገሮች መንገዳችን ላይ ይመጣሉ። መንፈሳዊ የሚመስሉ ነገሮች መንገዳችን ላይ ይመጣሉ። መንፈሳዊ የሆንን ይመስለናል። ብዙ it's okay የምንላቸው ነገሮች ይመጣሉ። ስለዚህ ይሄንን ሁሉ ማለፍ የምንችለው ዛሬም በማመን ነው። እግዚአብሔርን በማመን ነው። በማመን ነው። ቃል ብቻ አይደለም የምንናገረው። ኢየሱስ ክርስቶስ ዛሬም ያድናል። ከሞት ያድናል። ከበሽታ ያድናል። ከተለያየ ነገር እግዚአብሔር እንደሚያድን ዛሬም እናምናለን። ያንን አምነን እንናገራለን። ያንን አምነን እንሰብካለን። ያንን አምነን እናገለግላለን። ስለዚህ ያቺ ታናሺቷን ነገር እንዳንንቃት፣ ያቺ በእግዚአብሔር ፊት ያለንን ልምምድ እንዳንንቃት፣ እግዚአብሔር እርሷን እንዲያሳድጋት ከሚገላት ነገር እንድንጠነቀቅ፣ እግዚአብሔር ደግሞ ታማኝ ስለሆነ ያቺ ትንሿን ነገር ቆጥሮ ጸጋውን ያበዛልናል፣ ለእያንዳንዳችን ጸጋ ይጨምርልናል። ስለዚህ ዛሬ ላካፍላችሁ የፈለግኩት ይሄንን ነው። እግዚአብሔር ዛሬም በእኛ ሕይወት የሚሰራ ጌታ ነው። እግዚአብሔር ዛሬም የሚያድን ጌታ ነው። በእኛም ሕይወት፣ በእኛም ኑሮ፣ በእኛም በእያንዳንዳችን ሁኔታ እግዚአብሔር ሊያድን ሊሰራ ይፈልጋል። የሆነ መንፈሳዊ ምንም አለመምሰል ውስጥ እንዳንገባ፣ ስፒሪቹዋል መንፈሳዊ የሆነ በቃ ዝለት ውስጥ፣ ድክመት ውስጥ እንዳንገባ ያስፈልጋል። ሁልጊዜ በእግዚአብሔር መንፈስ፣ ሁልጊዜ በእግዚአብሔር ቃል እየታደስን የምንኖር እንድንሆን ያስፈልጋል። እንዳንለምድ እግዚአብሔርን፣ እንዳንለምድ መንፈሳዊነትን። የሚለመድ አይደለም እግዚአብሔር። እግዚአብሔር ያድሳል፣ አይለመድም። ያድሰናል፣ ኃይላችንን ያድሰናል፣ ብርታታችንን ያድሰናል፣ እውቀታችንን ያሳድጋል። በእግዚአብሔር ላይ ያለን እውቀት እያደገ እያደገ ሊሄድ ያስፈልጋል። እግዚአብሔር ታውቆ አይጨረስምና፣ አይደለም እግዚአብሔር ምድራዊ ነገር አሜሪካንን እንኳን አውቀን አንጨርስም ዘመናችንን ሙሉ ይኸው። ስለዚህ እንዳንለምድ እግዚአብሔር ይሰራል። ዛሬም እንጸልያለን።